ታሪክ የሕክምናው ጥቁር ጠባሳ ይለዋል። ፈጣሪ በቁጣ የወረደበት፣ መቅሰፍትም የአብዛኛውን ሰው ቤት ያንኳኳበት ወቅት ይመስል ነበር። ለ9 ወር የቆዩ ደስታዎች በሀዘን ተቀይረዋል። ለአንዳንዶች የአጭር ጊዜ መርዶ ሲሆን፣ ለብዙዎች ደግሞ የማይቋጭ የዕድሜ ልክ ስቃይ የተፈጠረበት ወቅት ነበር። ይህ ጊዜ ታዲያ ምንም እንኳን ታሪክ ከማይረሳው የሕክምና ስህተቶች ውስጥ በትልቁ እንዲሁም በጥቁሩ ተጽፎ የተቀመጠ ቢሆንም፣ አሁን ላይ ግን ጤነኛ ልጆች ለመወለዳቸው ጥልቅ መሰረት ጥሎ ያለፈም ወቅት ነበር። ነገሩ የሆነው እንዲህ ነው። እንደ አውሮፓውያን አቆጣጠር በ1950ዎቹ ዓመተ ምህረት ውስጥ የተለያዩ የመድኃኒት ማምረቻ company ዎች ምርቶቻቸውን ወደ ዓለም ጀባ ያሉበት፣ በሽታዎች ፍጻሜያቸው በመድረሱ የተቆጩበት፣ ብዙ መድኃኒቶች የመድኃኒት ገበያውን የተቀላቀሉበት ወቅት ነበር። ታዲያ በዚህ ጊዜ ነበር ግሩንታል ኮንቴርጋን የሚባል አንድ የጀርመን pharmaceutical company thalidomide የተሰኘ መድኃኒትን ለእንቅልፍ፣ ለጭንቀት እንዲሁም ነፍሰ ጡር ሴቶች ላይ ጠዋት ጠዋት ለሚከሰት የማቅለሽለሽ ስሜት ሕክምና ሲል ገበያ ላይ እንዲውል አደረገ። ታዲያ ይህ መድኃኒት እናቶች ከነበራቸው የጠዋት ጠዋት ስቃይ ስለገላገላቸው ተአምረኛው መድኃኒት እየተባለ ዝናው በብዙ የዓለማችን ሀገራት ላይ በእጅጉ ናኘ። በተለይም በዶክተሮችም በታካሚዎችም ዘንድ ከመወደዱ በላይ በወቅቱ የከበደ የጎንዮሽ ጉዳት ስላልታየበት እንዲሁም እንደ ሌሎች የእንቅልፍና የድብርት መድኃኒቶች ሱስ የሚያስይዝ መድኃኒት ሆኖ ባለመገኘቱ የዘመኑ ምርጥ መድኃኒት ለመባል ከመብቃቱም በላይ ትልቅ ተስፋ የተጣለበት መድኃኒት ሆነ። ጉድና ጅረት ከበስተኋላ ነው እንደሚል የሀገራችን ሰው፣ ማንም ያላወቀው ግን በውስጡ ጊዜውን ጠብቆ የሚፈነዳ የተደበቀ ቦምብ መያዙን ነበር። በድንገት ህልሙንም ተአምሩንም ጨለማና ለቅሶ፣ ስቃይና ተስፋ መቁረጥ ተቀበለው። በ1960ዎቹ መጀመሪያ አስደንጋጭ ሪፖርቶች ከየሀገሩ ብቅ ብቅ ማለት ጀመሩ። እናቶች ከዚህ በፊት ታይተው የማይታወቁ አይነት ልጆችን መውለዳቸው ተሰማ። እጅግ በጣም አጫጭር እጅና እግር ያላቸው፣ ጆሮና ዓይን የሌላቸው፣ መስማትና ማየት የተሳናቸው እንዲሁም ከወገባቸው በታች የሰውነት ክፍል የሌላቸው ህፃናት ከተለያዩ የዓለማችን ክፍላት ውስጥ ለመከራ መወለድ ጀመሩ። እነዚህ እድለኛ ሆነው የተረፉት ሲሆኑ፣ እድል ፊቷን ያዞረችባቸው ብዙ ህፃናት ደግሞ ይህንን ዓለም ሳይቀላቀሉ ህይወታቸው አለፈ። ዘመኑ የጭንቅ፣ ለወላጆች የስቃይና የተስፋ መቁረጥ ዘመን ሆነ። ታዲያ ይህ ሁሉ ሲፈጠር ግን በታሊዶማይድ እና በእነኚህ ህፃናት መካከል ያለውን ግንኙነት የተረዳ ሰው አልነበረም እና በተለያዩ ሀገራት በስፋት እየተሰራጨ ከ47 ሀገራት በላይ ከ10 ሺህ በላይ የሚሆኑ ህፃናት ከአካል ጉዳት ጋር እንዲወለዱ ምክንያት ሆነ። ችግር በተለያዩ ሀገሮች ላይ መታየቱን ቢቀጥልም በጀርመን እና ዩኬ ከአካል ጉዳት ጋር የሚወለዱ ህፃናት ቁጥር ግን ከሁሉም እየበዛ ስለመጣ ዶክተር ዊንድካይንድ እና ዶክተር ዊሊያም የተባሉ ሁለት የጀርመን እና የአውሮፓ ዶክተሮች በእነኚህ ህፃናት እና መድኃኒቱ መካከል ያለውን ግንኙነት በጥልቀት መከታተል ጀመሩ። በጥናታቸው ላይም እነዚህን ህፃናት እየወለዱ ያሉት ይህንን መድኃኒት ነፍሰ ጡር ሳሉ ለጠዋት ጠዋት የማቅለሽለሽ ስሜታቸው ይጠቀሙ የነበሩ እናቶች እንደሆኑና እነዚህ እናቶች ይህንን መድኃኒት የሚጠቀሙበት ወቅት ህፃናቶቹ እጅና እግራቸውን እንዲሁም አብዛኛውን የሰውነታቸውን ክፍሎች መስራት በሚጀምሩበት ወቅት ላይ ሲሆን፣ ይህም መድኃኒቱ ለህፃናቱ ሰውነት ግንባታ አስፈላጊ ግብአትን የሚያቀርቡ የደም ቧንቧዎች አፈጣጠርን በማዛባት ለአካል ጉዳት እንደሚያጋልጣቸው ለማረጋገጥ ቻሉ። ይህ መድኃኒት ገበያ ላይ ከመውጣቱ በፊት በዘላቂነት ምን አይነት ችግር እንደሚያስከትል በደንብ ምርምር ሳይደረግበት እንዲሁም በበቂ ሁኔታ እንስሳት ላይ ጥናት ሳይሰራ ገበያ ላይ በመውጣቱ የተፈጠረ ችግር ሲሆን፣ ያለማዘዣ የሚሸጥ መድኃኒት መሆኑ ደግሞ ከመጠን በላይ ቶሎ ለመስፋፋትና በቶሎ የተለያዩ ሀገራት ክፍል ላይ ደርሶ ብዙ ችግርን ለማስከተሉ ምክንያት ሆነ። ታዲያ ይህ ሁሉ ሲሆን ሁልጊዜ ከጥንት ጀምሮ አብዝታ ለህዝቦቿ የምትጨነቀው ሀገር አሜሪካ ባረቀቀችው ጠንካራ የመድኃኒት ጥራት ህግና በምግብና መድኃኒት ጥበቃ ኃላፊዋ ዶክተር ፍራንስ አማካኝነት የመድኃኒቱ ጥራትና ደህንነት ላይ ጥልቅ የሆነ data እስክታገኝና እስክታምንበት መድኃኒቱ ወደ ሀገሯ እንዳይገባ በመከልከሏ የተነሳ በዚህ አስከፊ ክስተት ህዝቦቿ ሰለባ እንዳይሆኑ መታደግ ችላለች። መድኃኒቱን ወደ ገበያ ባወጣው company ላይ የተደረገው ክስም company ው ጥፋቱን ባለማመኑ ምክንያት 10 ዓመታትን የፈጀ ቢሆንም፣ ለዚህ አስጨናቂ ክስተት ተጠያቂ መሆኑ በመረጋገጡ የተነሳ ለተጎጂ ቤተሰቦች ካሳ እንዲከፍል ቢገደድም፣ ልጆቻቸውን ለማይመልስላቸው ቤተሰቦች እና አካላቸውን ላጡት፣ እድሜ ዘመናቸውን ለስቃይ ለተፈጠሩት ህጻናት ግን መቼም ቢሆን በቂ ካሳ ሊሆን አይችልም ነበር። ይህ ታሪክ አሁን ላይ እንደ ቀላል የሕክምና ማምረት process ኡ ላይ የተፈጠረ ችግር ብለን የምናወራው ቢሆንም፣ ለ thalidomide survivors ወይንም ደግሞ በዚህ መድኃኒት አካላቸውን ላጡ ህጻናት ከአካል ጉዳት ጋር ከመወለድ ባሻገር ኩላሊታቸው፣ ልባቸው እንዲሁም ጉበታቸው በትክክል ስራውን ይሰራ ስላልነበር እድሜያቸውን ለማስቀጠል ሲባል ግማሽ የህይወት ዘመናቸውን የ surgery አልጋ ላይ እንዲያሳልፉ ከመሆኑም በላይ ከሰው ዘንድ ባልተለመደ አፈጣጠር መፈጠሩ ብቻውን psychological እና emotional ጭንቀት ውስጥ እንዲገቡ፣ ድብርትና በሰው ዘንድ መገለል እንዲደርስባቸውም አድርጓል። ከዚህም ባሻገር በህይወት ዘመናቸው ውስጥ ሁሉ እንደ ማንኛውም ሰው ለትምህርትና ተመሳሳይ የስራ እድሎችን ተጠቃሚ ለመሆን በእጅጉም ተቸግረው ነበር። የተሰጣቸውም ካሳ ከአንድ ጊዜ የ surgery ክፍያ በላይ ሙሉ ህይወታቸውን ሊደጉም የሚችል አልነበረም እና ለብዙ የህይወት ፈተናዎች ተጋልጠዋል። ይህ መፈጠሩ ታዲያ ጠንካራ ህግ እንዲረቅና ደግሞም በሰው ልጅ ታሪክ ውስጥ እንደዚህ አይነት አሰቃቂ ክስተት እንዳይፈጠር ሲባል ሀገራት በመድኃኒት ማምረቻ ዙሪያ የራሳቸውን ህግ እንዲያስቀምጡ አድርጓቸዋል። ይህም ለምሳሌ ማንኛውም መድኃኒት ማምረቻ ፋብሪካ መድኃኒቱን ገበያ ላይ ከማቅረቡ በፊት ስለ መድኃኒቱ ደህንነት ማስረጃ እንዲያቀርብ፣ በገበያ ላይ እንዲሸጥ ፈቃድ ከመሰጠቱ በፊት በእንስሳት ላይ የተሞከረበት እንዲሁም ደግሞ የተለያዩ clinical ሙከራዎችን ያለፈበትን ማረጋገጫ እንዲያቀርብ፣ እንዲሁም መድኃኒት በማምረት ሂደት ውስጥ መከተል ያለባቸው ስታንዳርድ እንዲኖር USA ህጎችን ያስቀመጠች ሲሆን፣ በተለያዩ ሀገራት በተለይም በጀርመን እና UK ጠንካራ ህጎች እንዲረቁና በአጠቃላይ ከ thalidomide tragedy በኋላ የመድኃኒት ማምረትና ገበያ ላይ ማውጣት process በጣም የጠበቀ በመደረጉ ምክንያት አሁን ላይ በየትኛውም መድኃኒት እናቶችም ሆኑ ህጻናት ሳይጎዱ ጤነኛ ህይወት ለመምራታቸው መሰረት የጣለ ክስተት ሆኖ አልፏል። ቪዲዮ ከተመቻችሁ like፣ ተመሳሳይ የሆኑ መረጃዎችን ማግኘት የሚፈልጉ ከሆነ ደግሞ subscribe በማድረግ ቪዲዮውን ይጨርሱ። አብሬያችሁ የነበርኩት ሜላት ነበርኩ። ቸር ያቆየን።